ከዘፍጥረት ምዕራፍ 3 እስከ 11 የተውጣጡ ጥያቄዎች። እነዚህን ጥያቄዎች በመመለስ የመጽሐፍ ቅዱስ እውቀትዎን ያዳብሩ። አንደኛ፣ እግዚአብሔር አምላክ ከፈጠራቸው የዱር አራዊት ሁሉ ተንኮለኛ ተብሎ የተገለጸው የቱ ነው? ሀ ዳይኖሰር፣ ለ እባብ፣ ሐመሩ ሐ ነብር። ለ እባብ። ሁለተኛ፣ እባቡ ሴቲቱን ያሳታት ምን በማለት ነው? ሀ እንደማይሞቱና ይልቁንስ ዓይናቸው እንደሚከፈት በመናገር፣ ለ መልካምና ክፉን በማወቅ እንደ እግዚአብሔር እንደሚሆኑ ተስፋ በመስጠት፣ ሐመሩ ሐ ሀና ለ። ሐመሩ ሐ ሀና ለ። ሶስተኛ፣ አዳምና ሔዋን የተከለከለውን ፍሬ በበሉ ጊዜና ዓይኖቻቸው ተከፍተው ራቁታቸውን መሆናቸውን በተገነዘቡ ጊዜ ምን አደረጉ? ሀ የበለስ ቅጠል ሰፍተው አገለደሙ። ለ በፈጸሙት ስህተት ተጸጸቱ። ሐመሩ ሐ እርስ በርስ ተኮራረፉ። ሀ የበለስ ቅጠል ሰፍተው አገለደሙ። አራተኛ፣ አዳምና ሔዋን በአትክልት ስፍራ የእግዚአብሔርን ድምፅ ሰምተው በዛፎች መካከል በተሸሸጉ ጊዜ ምን እንደተከሰተ እንዲናገሩ በመጀመሪያ ጥያቄ የቀረበው ለማን ነው? ሀ ለአዳምና ለሔዋን በጋራ፣ ለ ለአዳም፣ ሐመሩ ሐ ለሔዋን። ለ ለአዳም። አምስተኛ፣ አዳም ሔዋን ከዛፉ ፍሬ እንደሰጠችውና እንደበላ፣ ሔዋን ደግሞ እባቡ እንዳሳታት በተናገሩ ጊዜ እባቡ ሲጠየቅ ምን አለ? ሀ አላደረግኩም ብሎ ካደ። ለ ጥፋቱ የሔዋን እንደሆነ ገለጸ። ሐመሩ ሐ እባቡ አልተጠየቀም። ሐመሩ ሐ እባቡ አልተጠየቀም። ስድስተኛ፣ ከሚከተሉት ውስጥ የኃጢአት ውጤት የሆነው የቱ ነው? ሀ ከእግዚአብሔር ከሰውና ከተፈጥሮ ጋር ያለው ግንኙነት መበላሸት፣ ለ መንፈሳዊና ስጋዊ ሞት፣ ሐመሩ ሐ ሀና ለ። ሐመሩ ሐ ሀና ለ። ሰባተኛ፣ ቃየን ከምድር ፍሬ ለእግዚአብሔር መሥዋዕት አቀረበ። አቤልስ ምን አቀረበ? ሀ መጀመሪያ ከተወለዱ በጎች መካከል ስባቸውን፣ ለ የበግ ጠቦት፣ ሐመሩ ሐ መጀመሪያ የተወለደ ጥጃ ስብ። ሀ መጀመሪያ ከተወለዱ በጎች መካከል ስባቸውን። ስምንተኛ፣ ቃየን ወንድሙን ከገደለ በኋላ እግዚአብሔር ወንድምህ አቤል የት ነው በማለት ሲጠይቀው ምን ምላሽ ሰጠ? ሀ እንደውም አላየሁትም አለ። ለ አላውቅም፣ እኔ ወንድሜ ጠባቂ ነኝ አለ። ሐመሩ ሐ ወደ መስኩ ወጣ ብሏል አለ። ለ አላውቅም፣ እኔ የወንድሜ ጠባቂ ነኝ አለ። ዘጠነኛ፣ ከኤድን በስተ ምስራቅ በምትገኝ ኖድ በተባለች ምድር የተቀመጠው ቃየን የቆረቆረውን ከተማ በልዩ ስም ማን በማለት ጠራ? ሀ ላሜህ፣ ለ ሄኖክ፣ ሐመሩ ሐ አራድ። ለ ሄኖክ። አስረኛ፣ በዘፍጥረት ታሪክ መሰረት ለመጀመሪያ ጊዜ አዳ እና ጺላ የተባሉ ሁለት ሚስቶች ያገባው ሰው ማን ነው? ሀ ላሜህ፣ ለ ዩባል፣ ሐመሩ ሐ ያባል። ሀ ላሜህ። 11ኛ፣ ሔዋን ቃይን በገደለው በአቤል ምትክ የወለደችውን ወንድ ልጅ ማን ብላ ጠራችው? ሀ ሄኖስ፣ ለ ሴት፣ ሐመሩ ሐ አቤል። ለ ሴት። 12ኛ፣ የአዳም የትውልድ ሐረግ የቀረበበት ምዕራፍ የቱ ነው? ሀ ዘፍጥረት ምዕራፍ 5፣ ለ ዘፍጥረት ምዕራፍ 6፣ ሐመሩ ሐ ዘፍጥረት ምዕራፍ 7። ሀ ዘፍጥረት ምዕራፍ 5። 13ኛ፣ በዘር ሐረግ ታሪኩ ውስጥ እንደተገለጸው በጣም ረጅም ዕድሜ የኖረው ሰው ማን ነው? ሀ አዳም፣ ለ ያሬድ፣ ሐመሩ ሐ ማቱሳላ። ሐመሩ ሐ ማቱሳላ። 14ኛ፣ ከሚከተሉት መካከል አካሄዱን ከእግዚአብሔር ጋር ያደረገና ሞትን ሳያይ የተወሰደው የቱ ነው? ሀ ሴት፣ ለ ሄኖክ፣ ሐመሩ ሐ ኖህ።
ለ ሄኖክ። 15ኛ፣ የእግዚአብሔር ወንዶች ልጆች የሰዎችን ሴቶች ልጆች ውብ ሆነው አዩአቸው፣ ከመካከላቸውም የመረጧቸውን አገቡ። የእግዚአብሔር ልጆች የተባሉት ማን እንደሆኑ ይነገራል። ሀ መላእክት፣ ለ የአቤል መስመር እና ንጉሣዊ ቤተሰብ፣ ሐመሩ ሐ ሐና ለ። ሐመሩ ሐ ሐና ለ። 16ኛ፣ ከሚከተሉት መካከል በዘመኑ ከነበሩ ሰዎች ሁሉ ይልቅ ጻድቅና ከበደል የራቀ አካሄዱን ከእግዚአብሔር ጋር ያደረገ ተብሎ የተገለጸው የቱ ነው? ሀ ሄኖስ፣ ለ ኖህ፣ ሐመሩ ሐ ሄኖክ። ለ ኖህ። 17ኛ፣ ሴም፣ ካምና ያፌት የማን ልጆች ናቸው? ሀ የኖህ ልጆች፣ ለ የታራን ልጆች፣ ሐመሩ ሐ የሄኖክ ልጆች። ሀ የኖህ ልጆች። 18ኛ፣ በጥፋት ውሃ ታሪክ እግዚአብሔር በምድር ላይ ዝናብ ያዘነበው ለምን ያህል ቀንና ሌሊት ነው? ሀ 40 ቀንና 40 ሌሊት፣ ለ 30 ቀንና 30 ሌሊት፣ ሐመሩ ሐ 60 ቀንና 60 ሌሊት። ሀ 40 ቀንና 40 ሌሊት። 19ኛ፣ በጥፋት ውሃ ታሪክ የተረፉት ሰዎች በቁጥር ስንት ናቸው? ሀ 6፣ ለ 8፣ ሐመሩ ሐ 4። ለ 8። 20ኛ፣ በጥፋት ውሃ ታሪክ ውሃው መጉደል ሳይጀምር ምድርን ሸፍኖ የቆየው ለምን ያህል ቀን ነው? ሀ 200 ቀን፣ ለ 180 ቀን፣ ሐመሩ ሐ 150 ቀን። ሐመሩ ሐ 150 ቀን። 21ኛ፣ ኖህ ውሃው መጉደሉን ለማወቅ የላከው ቁራ ባልተመለሰ ጊዜ እርግብ መላኩ ይታወቃል። በታሪኩ ውስጥ እርግብን የላከው ምን ያህል ጊዜ ነው? ሀ 3 ጊዜ፣ ለ 2 ጊዜ፣ ሐመሩ ሐ 1 ጊዜ። ሀ 3 ጊዜ። 22ኛ፣ የአባቱን የኖህን እርቃነ ሥጋ በማየት ወደ ውጭ ወጥቶ ለወንድሞቹ የተናገረው ማን ነው? ሀ ሴም፣ ለ ካም፣ ሐመሩ ሐ ያፌት። ለ ካም። 23ኛ፣ ኃያል እየሆነ እንደሄደና በእግዚአብሔር ፊት ብርቱ አዳኝ ተብሎ የተገለጸው ማን ነው? ሀ ናምሩድ፣ ለ ጋሜር፣ ሐመሩ ሐ ላሜህ። ሀ ናምሩድ። 24ኛ፣ ሰዎች ምስራቁን ይዘው ሲጓዙ በሰናዖር ባገኙት አንድ ሜዳ ላይ ሰማይ የሚደርስ ግንብ ወይም የባቤል ግንብ ለራሳቸው ሊሰሩ በተሰበሰቡ ጊዜ እግዚአብሔር ወርዶ ምን አደረጋቸው? ሀ አስጠነቀቃቸው፣ ለ ቋንቋቸውን ደበላለቀ፣ ሐመሩ ሐ አበረታታቸው። ለ ቋንቋቸውን ደበላለቀ። 25ኛ፣ የአብራም ናኮር እና ሐራን አባት የሆነው ታራ የሞተው የት ነው? ሀ በኡር፣ ለ በሰናዖር፣ ሐመሩ ሐ በካራን። ሐመሩ ሐ በካራን። እንግዲህ ቃሉን እናንብብ፣ በልባችን እንሰውር፣ በተግባር እናውል። ለመሆኑ ከ25ቱ ጥያቄዎች ስንት መለሳችሁ? በእነዚህ ጥያቄዎችና መልሶቻቸው ከተጠቀማችሁ ይህንን ቪዲዮ ለሌሎች ወንድሞችና እህቶች ያጋሩ። የጌታ ጸጋ ይብዛላችሁ።